ጤና ይስጥልኝ። ዛሬ ምሽት ወደ 4 ሰዓት አካባቢ እንግዲህ እኛ የምንጠብቀው ሜዳሊያ እናገኝበታለን ብለን የምናስበው የሴቶች 10,000 ሜትር ውድድር የሚደረግ ይሆናል። ጽጌ ገብረ ሰላማ፣ ፎቴን ተስፋይና ጉዳፍ ጸጋይ እንግዲህ የሚወክሉን ይሆናል ውድድሩ ላይ። ውድድሩ እንግዲህ ከእኛ አትሌቶች በተጨማሪ በዋናነት የኬንያ አትሌቶች እንዲሁም ሲፋን ሀሰን የሚጠበቁ ይሆናል። ኬንያዎች በቢትሪስ ቺቤት፣ በሊሊያን ካሴት ሬንግሩክ እና በማርጋሪት ቼሊሞ ኪፕኬምቦይ የሚወከሉ ይሆናል ማለት ነው። እንግዲህ ከኬንያዎቹ ጀምረን ስለ እያንዳንዱ አትሌቶች የተወሰነን ሀሳብ ለማንሳት ልሞክር። መጀመሪያ ከቢትሪስ ቺቤት ስንጀምር እንግዲህ ቢትሪስ ቺቤት የዓመቱ ፈጣን ሰዓት ያስመዘገበችው ቢትሪስ ቺቤት ነች 2024። እሱ ብቻ ሳይሆን ይህ የፈጣን ሰዓት የዓለም ሪከርድ ነው። 28 ደቂቃ ከ54 ሰከንድ ከ14 ማይክሮ ሰከንድ ማለት ነው። May 25 2024 ላይ ዩጂን ኦሪጎን አሜሪካ ላይ ያስመዘገበችው ሰዓት ነው። ይሄ የዓለም ሪከርድ ማለት ነው። እንግዲህ የዓለም ሪከርድ ይሄን ስታስመዘግብ ሪከርዱን የወሰደችው ከኛው አትሌት ከለተሰንበት ግደይ ነው። ለተሰንበት ግደይ 2021 ላይ June 8 የዓለም ሪከርድን አሻሽላ ነበረ። ከዛ በኋላ ነው እንግዲህ አሁን 2024 ላይ ቤትሪስ ቺቤት ሪከርዱን በእጇ ያደረገችው። ቺቤት እንግዲህ በዚህ ኦሎምፒክ በ5000 ሜትር አሸናፊ ሆናለች፣ ኪፕዬጎን እና ሲፋን ሀሰንን በማስከተል ማለት ነው። ስለዚህ ትልቁም የምትጠበቀው በዚህ በ10,000 ሜትር ታሸንፋለች ተብሎ ኬንያዊቷ ቤትሪስ ቺቤት ነች። እንግዲህ ኬንያዎች በኦሎምፒክ ታሪክ በ10,000 ሜትር በሴቶች ወርቅ ሜዳሊያ አግኝተው አያውቁም። በወንዶችም አንድ ሜዳሊያ ብቻ ነው በ10,000 በኦሎምፒክ ማለት ነው። አንድ ወርቅ ብቻ ነው ያገኙት። በሴቶች ደግሞ ምንም አግኝተው አያውቁም። ስለዚህ ቼቤት ይህን ማድረግ ከቻለች ለሀገሯ የመጀመሪያ በኦሎምፒክ ታሪክ በ10,000 ሜትር ወርቅ ያገኘች የመጀመሪያው አትሌት ሴት አትሌት ትሆናለች ማለት ነው። እንግዲህ 28:54.14 በ10,000 ሜትር በሴቶች ታሪክ ከ29 በታች ያለቀ ብቸኛውና የመጀመሪያው ሰዓት ነው ማለት ነው። ቢትሪስ ቼቤት በኦሪጎን በዩጂን ኦሪጎን ውድድሩ ላይ ያስመዘገበችው ማለት ነው። ይሄ የዩጂን ኦሪጎን ውድድር በነገራችን ላይ የዳይመንድ ሊግ አንዱ አካል ሆኖ ነገር ግን አሜሪካኖች በየዓመቱ ፕሪፎንቴን ክላሲክ ብለው የሚያዘጋጁት ውድድር ነው። ፕሪፎንቴን ክላሲክ ያሉበትን ምክንያት የቀድሞ አትሌት ስቲቭ ፕሪፎንቴን በሚባል የቀድሞ አትሌታቸው ስያሜ የሰየሙት የ track and field አመታዊ ውድድር ነው። እንግዲህ እዛ ውድድር ላይ ነው ቼቤት አሸንፋ የዓለምን ሪከርድ ሰብራ አሸናፊ የሆነችው ማለት ነው። እንግዲህ በዚህ ዓመት ሰባት አትሌቶች ከ30 ደቂቃ በታች መጨረስ ችለዋል። ከ30 በታች ከጨረሱት ሰባት አትሌቶች ውስጥ ስድስቱ በዚህ 10,000 ሜትር ውድድር ላይ የሚሳተፍ ይሆናል ማለት ነው። እንግዲህ ቼቤት ከ10,000 ሜትር የበለጠ 5000 ሜትር ላይ ነው በብዛት፣ 5000 እና 3000 ሜትር ላይ ነው በ junior level ም በ senior level ም በብዛት ስትወዳደር የነበረው ማለት ነው። ከዚህ በፊት የነበረው የዓለም ሻምፒዮና ላይ ዩጂን ላይ 2022 የብር ሜዳሊያ፣ እንደገና 2023 ቡዳፔስት ላይ የነሐስ ሜዳሊያ ስታገኝ የተሳተፈችውም በ5000 ሜትር ነበረ ማለት ነው። እና የበለጠ የ5000 እና የ3000 ሜትር ተወዳዳሪ ነች። ነገር ግን 10,000 ላይ ደግሞ የዓለም ሪከርድ በመስበር አቅሟን አሳይታለች ማለት ነው። ስለዚህ በዛሬው ምሽትም ውድድር በትልቁ የምትጠበቀው እሷ ነች ማለት ነው፣ ቢትሪስ ቺቤት። ወደ ሌላኛው ኬንያዊት ስናልፍ ሊሊያን ካሴት ሬንግሩክ ትባላለች። ሊሊያን ካሴት ሬንግሩክ እንግዲህ ያስመዘገበችው ፈጣኑ ሰዓት በዚህ ዓመት 2024 ላይ 29 ደቂቃ ከ26 ሰከንድ ከ89 ማይክሮ ሰከንድ ማለት የዓመቱ ሶስተኛው ፈጣን ሰዓት ነው። የምንጊዜም ደግሞ ስድስተኛው የ10,000 ሜትር ፈጣን ሰዓት ነው። ይህንንም ሰዓት ያስመዘገበችው May 25 በተመሳሳይ ውድድር ቢትሪስ ቺቤት ባሸነፈችበት ውድድር ላይ ነው። እዛው ዩጂን ኦሪጎን ላይ ሶስተኛ ወጥታ ይህን ሰዓት ያስመዘገበችው ማለት ነው። በተመሳሳይ እንደ ቺቤት ሁሉ ሊሊያን ካሴት ሬንግሩክም በተመሳሳይ 5000 ሜትር ላይ ነው በብዛት የምትሮጠው። 5000 ሜትር ከዚህ በፊት ያስመዘገበችው personal best ኡ 14 ደቂቃ ከ23 ሰከንድ ከ05 ማይክሮ ሰከንድ ነው። ከ2016 በኋላ 10,000 ሜትር ላይ የተወዳደረችው በሁለት አጋጣሚዎች ብቻ ነው። ነገር ግን 2024 ላይ የጎዳና ላይ 10 ኪሎ ሜትር ውድድር ሁለት ውድድሮችን ማድረግ ችላለች። አንደኛው ኢንዲያ ላይ የተካሄደ ውድድር ነው፣ ኤፕሪል 28 2024 ላይ። አንደኛው ደግሞ ቫሌንሲያ ስፔን ላይ የተካሄደው January 14 2024 ላይ ነው። የኢንዲያውን አንደኛ በመሆን ስትጨርስ የቫሌንሲያውን ደግሞ ሶስተኛ ሆና ነው የጨረሰችው ማለት ነው። እንግዲህ የጎዳና ላይ more ከ track ውድድር የተለየ ቢሆንም ግን አንዱ endurance ሁለቱም ጋር መኖሩ ግን አንድ ሊያመሳስለው የሚችለው ነገር ነው። ከዛ በተረፈ ግን በአብዛኛው የሊሊያን ካሴት ሬንግሩክ ውድድሮች 5000 ውድድር ላይ የተሳተፈችባቸው ናቸው ማለት ነው። ሶስተኛው አትሌታቸው ማርጋሬት ቼሊሞ ኪፕኬምቦይ ነች። ማርጋሬት ቼሊሞ ኪፕኬምቦይ በፈጣኑ የዓመቱ ያስመዘገበችው ሰዓት 29 ደቂቃ ከ27 ሰከንድ ከ59 ማይክሮ ሰከንድ ነው። ይህንን ያስመዘገበችው በተመሳሳይ የዩጂን ኦሪጎን ላይ በተካሄደው ውድድር ነው። አራተኛ ሆና ስትፈጽም ማለት ነው። ይህም ሰባተኛው የምንጊዜም ፈጣኑ ሰዓት ነው። እንግዲህ ከሁለቱ ቀድሜ ከጠቀስኳቸው የቺቤትና ከሪንግሩክ የበለጠ በእድሜም ከፍ ያለችው፣ እንደገና ብዙ ዓመት experience ያላት፣ 10,000 ሜትር ላይም ብዙ ውድድሮችን ያደረገችው እቺው ቼሊሞ ኪፕኬምቦይ ነች። ከ2022 ጀምሮ ስድስት የ10,000 ሜትር ውድድሮችን ማድረግ ትችላለች። ሁለት ደግሞ የ10 ኪሎ ሜትር ውድድሮችን ከ2023 በኋላ ማድረግ ትችላለች። ከዚህ በፊት 2019 ዶሃ ላይ የብር ሜዳሊያ በ5000 ማግኘት ትችላለች። በ2022 ደግሞ ዩጂን ላይ የናስ ሜዳሊያ በ10,000 ማግኘት ትችላለች። የዓለም ሻምፒዮና ላይ ማለት ነው። በሁለቱም አጋጣሚዎች so ብዙ ውድድሮችን ብዙ የ10,000 ሜትር experience ያላት ከሶስቱ አትሌቶች የበለጠ ማርጋሬት ቼሊሞ ኪፕኬምቦይ ነች። እንግዲህ በዚህ ዓመት አንድ የግማሽ ማራቶን ውድድር አድርጋ ነበር። አራተኛ የጨረሰችበት በዛ ውድድር ላይ የኛው አትሌት ጽጌ ገብረ ሰላማ ውድድሩን አንደኛ ሆና በ1 ሰዓት ከ5 ደቂቃ በሆነ ሰዓት ስታሸንፍ እዛ ውድድር ላይ ነው ማርጋሬት ቼሊሞ ኪፕኬምቦይ አራተኛ ሆና የጨረሰችው ማለት ነው። ዩናይትድ አረብ ኤሚሬትስ ላይ የተካሄደ ውድድር ነው። እንግዲህ እነዚህ ሶስቱ ኬንያን የሚወክሉ አትሌቶች ናቸው። ከሶስቱ የበለጠ ያው አሁን ካለው form አንጻር ቼቤት አጠቃላይም 10,000 ሜትር ላይ የበለጠ የማሸነፍ እድሉን ያገኘችው እሷ ነች ማለት ነው። ወደ እኛ አትሌቶች ስናልፍ እኛን የሚወክሉት ጽጌ ገብረሰላማ፣ ፎቴን ተስፋይና ጉዳፍ ጸጋይ ናቸው። እንግዲህ ጉዳፍ ጸጋይ የ5000 ሜትር የዓለም ሪከርድ ባለቤት ነች። 10,000 ሜትር ደግሞ እንግዲህ የዓመቱን ሁለተኛ ፈጣን ሰዓት በ2004 አስመዝግባለች። የምንጊዜም ደግሞ ሶስተኛው ፈጣን ሰዓት ነው ያስመዘገበችው። ይሄም የተመዘገበው በተመሳሳይ ቼቤት ባሸነፈችበት የኦሪጎኑ የዩጂን ኦሪጎኑ ውድድር ነው። 29 ደቂቃ ከ5 ሰከንድ ከ92 ማይክሮ ሰከንድ በማስመዝገብ ሁለተኛ ጨርሳ የዓመቱን ሁለተኛ ፈጣን ሰዓት፣ እንደገና የምንጊዜም ሶስተኛው ፈጣን ሰዓት ጉዳፍ ጸጋይ ያስመዘገበችው። እንግዲህ ጉዳፍ እንደምናስታውሰው 5000 ሜትር ላይም ተሳትፋ ነበር በኦሎምፒክ፣ አልተሳካላትም። ዘጠነኛ ሆና ነው የፈጸመችው። 5000 ሜትርም ደካማ ደረጃ ያገኘችበት ውድድር ነው እሱ የ5000 ሜትር ማለት ነው። እንግዲህ 10,000 ሜትር ላይ የተሻለ ነገር እንጠብቃለን። በአለፈው ኦሎምፒክ ላይ ቶኪዮ ላይ እንግዲህ በ5000 ሜትር የነሐስ ሜዳሊያ አግኝታለች። በዩጂን ደግሞ 2022 ላይ በተካሄደው ደግሞ በ5000 ሜትር የወርቅ ሜዳሊያ አሸናፊ ነበረች። ቡዳፔስት ላይ ደግሞ በ10,000 ሜትር 2023 ላይ ቡዳፔስት በ10,000 ሜትር ወርቅ ሜዳሊያ አሸናፊ ነች። ጉዳፍ ጸጋይም በብዛት 1500 ላይ፣ 5000 ሜትር ላይ በብዛት ስትሮጥ የነበረች አትሌት ነች ማለት ነው። ዩጂን ላይ 2022 ላይ በ1500 silver የብር ሜዳሊያ አግኝታ ነበር። ዶሃ ላይ ደግሞ 2019 ደግሞ የናስ ሜዳሊያ በ1500 አግኝታ ነበር። So 1500 እና 5000 ላይ ብዙ የመሮጥ ልምድ ያላት ነች። በኋላ ላይ ወደ 10,000 መጥታ ከ2021 ጀምሮ እንግዲህ አራት ውድድሮችን በ10,000 ማድረግ ችላለች። ሶስቱን ስታሸንፍ በአንድ አጋጣሚ ነው እንግዲህ ሁለተኛ የጨረሰችው የ2024 ላይ ቀድሜ የጠቀስኩት የዓመቱን ሁለተኛ ፈጣን ሰዓት ያስመዘገበችበት ማለት ነው። እንግዲህ ሌላኛዋ እኛን የምትወክለን አትሌታችን ደግሞ ፎቴን ተስፋይ ነች። እንግዲህ ፎቴን ተስፋይ በአመቱ ያስመዘገበችው ሰዓት 29 ደቂቃ ከ47 ሰከንድ ከ7 ማይክሮ ሰከንድ ነው። ይህንን ስፔን ላይ ያስመዘገበችው ሰዓት ነው። አንደኛ ሆና ስታሸንፍ ማለት ነው። ይህ ዓመቱ አምስተኛው ፈጣን ሰዓት ነው። እንግዲህ ፎቴን ተስፋይ ከ2019 ጀምሮ 10,000 ሜትር ላይ ሶስት ውድድሮችን ነው ያደረገችው። ከ2017 ጀምሮ ደግሞ 5000 ሜትር ላይ አራት ውድድሮችን ማድረግ ችላለች። ከዛ ግን የበለጠ የጎዳና ላይ የ10 ኪሎ ሜትር ውድድር አምስት ውድድሮችን ከ2023 ጀምሮ አድርጋለች። ጎዳና ላይ ውድድር ላይ ፈጣኑ ሰዓት ወይም personal best ቷ 29 ደቂቃ ከ54 ሰከንድ ነው። አንድ ደግሞ 2023 ላይ የግማሽ ማራቶን ውድድር አድርጋ ነበር። የቦስተን ማራቶን ነው። 1 ሰዓት ከ8 ደቂቃ ከ46 ሰከንድ የጨረሰችበት ማለት ነው። ሶስተኛው የምትወክለን አትሌታችን ደግሞ ጽጌ ገብረሰላማ ትባላለች። እንግዲህ ጽጌ ገብረሰላማ የዓመቱን ስድስተኛ ፈጣን ሰዓት በ29 ደቂቃ ከ48 ሰከንድ ከ34 ማይክሮ ሰከንድ በመፈጸም ስድስተኛውን የዓመቱ ፈጣን ሰዓት፣ 13ኛውን ደግሞ የምንጊዜም ፈጣን ሰዓት ያስመዘገበችበት ነው። አሜሪካ ካሊፎርኒያ ላይ የተደረገ ውድድር ነው። በቅድም በጠቀስኩት የዳይመንድ ሊግ ቼቤት 10,000 ሜትር አሸንፋ ጉዳፍን አስከትላ ባሸነፈችበት ውድድር ላይ ጽጌ ገብረ ሰላማ በ5,000 ሜትር እዛ ውድድር ላይ ተሳትፋ ነበር። ያንንም ውድድር አሸናፊ ሆናለች። አሸናፊ ሆና ነበር ያጠናቀቀችው 14 ደቂቃ ከ18 ሰከንድ ከ76 ማይክሮ ሰከንድ ማለት ነው። እጅጋየሁና ፍሬወይኒ ኃይሉን አስከትላ ነው እንግዲህ ያን ውድድር ያሸነፈችው። በዛ ውድድር ላይ ሲፋን ሀሰን ተሳትፋ ሰባተኛ ሆና ነበር የጨረሰችው። ይህ ውድድር ማለት ኢትዮጵያ ከ1 እስከ 6 በመውጣት ተከታትለው የገቡበት ነው። እንግዲህ ከ2021 ጀምሮ ስድስት ውድድሮችን በ10,000 ሜትር አድርጋለች ጽጌ ገብረ ሰላማ። ባለፉት ሁለት ውድድሮች አንደኛና ሁለተኛ መውጣት ነው የቻለችው። ሁለተኛውን ውድድር ከስፔን ላይ የተደረገውን ውድድር ከፎቴን፣ ፎቴን እንግዲህ ያው ፈጣን ሰዓት ስታስመዘግብ አምስተኛውን ፈጣን ሰዓት አንደኛውን ስታሸንፍ ሁለተኛውን የጨረሰችው ጽጌ ገብረ ሰላማ ነች። ስፔን ላይ የተደረገ ውድድር ማለት ነው። ከዛ በተጨማሪ 2024 ላይ አንድ የግማሽ ማራቶን ውድድር አድርጋ ነበር። እሱንም ውድድር አሸንፋለች። በዛ ውድድር ላይ ማለት የዩናይትድ አረብ ኤምሬት ላይ የተካሄደው የግማሽ ማራቶን ውድድር ነው። በዛ ውድድር ማርጋሬት ቼሊሞ ኬንያዊቷ፣ ኬንያን የምትወክለው ማለት ነው፣ ተሳትፋ ነበር። እሷ አራተኛውን ስትፈጽም እንግዲህ ጽጌ ገብረ ሰላማ ውድድሩን አሸናፊ ሆና ፈጽማለች ማለት ነው። እንግዲህ እነዚህ ሶስት አትሌቶች ናቸው እኛን የሚወክሉን። ሌላ በውድድሩ የምትጠበቀው እንግዲህ ትውልደ ኢትዮጵያዊቷ በኔዘርላንድስ የምትሮጠው ሲፋን ሀሰን ነች። ሲፋን ሀሰን የቶኪዮ የ10,000 ሜትር ሻምፒዮን ነች፣ አሸናፊ ነች። ከዛ በተጨማሪ ደግሞ በዛው ቶኪዮ ውድድር ላይ 1500 የናስ ሜዳሊያ ያሸነፈች ነች። በተመሳሳይ ሁኔታ በ2019 ዶሃ የዓለም ሻምፒዮና ላይ 1500 እና በ10,000 የዓለም የወርቅ ሜዳሊያ አሸናፊ ነች። 2023 ቡዳፔስት ላይ ደግሞ በ5000 የብር ሜዳሊያ በ1500 ደግሞ የናስ ሜዳሊያ ያሸነፈች ነች። እንግዲህ ሲፋን በዚህ ኦሎምፒክ ላይ የተለያዩ ርቀቶች ላይ ትሳተፋለች። 5000 ላይ ሶስተኛውን አጠናቃለች ተሳትፋ። ከዛ በተጨማሪ ደግሞ 10,000 ዛሬ ምሽት የምትሮጥ ይሆናል። ከዛ በተጨማሪ ደግሞ ማራቶንም ትሮጣለች። በእነዚህ ውድድሮች የምትሳተፍ ይሆናል። ይህ ተደጋጋሚ ውድድር ማድረጓ ተጨማሪ ማራቶን ደግሞ ከፊቷ መኖሯ የበለጠ እንግዲህ ድካም ይኖረዋል። አቅሟ ሙሉ ለሙሉ ለመጠቀም ላትችል ትችላለች። ከዛ አንጻር ያን ያህል ቼቤትን በምንጠብቃት ደረጃ ላናገኛት ሲፋን ሀሰን። ነገር ግን ሁልጊዜም እንግዲህ የርቀቱ እስከ መጨረሻው ዙር አብራ ከሄደች የመጨረሻ ፍጥነቷ ጥሩ ስለሆነ የሆነ ነገር የማግኘት እድሏ ሰፊ ነው የሚሆነው ማለት ነው። ስለዚህ አትሌቶቻችን የበለጠ ይሄን አጋጣሚ እንዳታገኝ ለማድረግ መሞከር ይጠበቅባቸዋል ማለት ነው። ከዛ በተጨማሪ ሲፋን በ10,000 ሜትር personal best ቷ 29 ደቂቃ ከ6 ሰከንድ ከ82 ማይክሮ ሰከንድ ነው። 2021 ላይ June 6 ያስመዘገበችው ሰዓት ነው ማለት ነው። ይሄ ሰዓት በጊዜው የዓለም ሪከርድ ነበረ። ከዛ ይህን የዓለም ሪከርድ እንዳሻሻለች ከ2 ቀን በኋላ ነበር ለተሰንበት ግደይ ይህን ሪከርድ በ29 ደቂቃ ከ01 ሰከንድ ከ03 ማይክሮ ሰከንድ በማድረግ ያሻሻለችባት። ከዛ በኋላ ነው ቢትሪስ ቼቤት 2024 ላይ የለተሰንበትን ሪከርድ ያሻሻለችው ማለት ነው። ይሄ ውድድር የበለጠ ልምድ ያላቸው 10,000 ሜትር ላይ እንደ ማርጋሬት ቼሊሞ እና እንደ ሲፋን ሀሰን፣ እንደ ጉዳፍ ጸጋይ አይነት አትሌቶች 10,000 ሜትር ላይ ብዙ ልምድ ባይኖራቸውም ጥሩ form ላይ ካለችው እንደ ቢትሪስ ቼቤት ጋር የሚደረግ ትልቅ ፉክክር ይሆናል ተብሎ ነው የሚጠበቀው። እንግዲህ ጠቅለል ለማድረግ የዛሬውን የ10,000 ሜትር የሴቶች ውድድር ጉዳፍ ጸጋይ ወይ ቢትሪስ ቼቤት ወይ ደግሞ ሲፋን ሀሰን የሚያሸንፉ ከሆነ የራሳቸውን ታሪክ የሚጽፉበት አጋጣሚ ይኖራል። ጉዳፍ ጸጋይ ባለፈው ቡዳፔስት የ10,000 ሜትር የዓለም ሻምፒዮን ነች። ስለዚህ የዚህ ክብር ላይ የኦሎምፒክ የ10,000 ሜትር አሸናፊነትን ከጨመረች ከታላላቆቹ ከነ ጥሩነሽ ዲባባ፣ ከነ ደራርቱ ቱሉ፣ ከነ አልማዝ አያና ጋር የኦሎምፒክ 10,000 ሜትር እና የዓለም ሻምፒዮን 10,000 ሜትር ሻምፒዮን የሆነች አትሌት መሆን ትችላለች። ቢትሪስ ቼቤት ደግሞ ይህን ማሸነፍ ከቻለች 5000 የወርቅ ሜዳሊያ አሸንፋለች በዚህ ኦሎምፒክ። እዚህ 10,000 ያሸነፈች እና በአንድ ኦሎምፒክ 5 እና 10,000 double winner የሆነች ሶስተኛዋ ሴት አትሌት መሆን ትችላለች። ከዚህ በፊት ጀግናው አትሌታችን ጥሩነሽ ዲባባ 2008 የቤጂንግ ኦሎምፒክ ላይ 5 እና 10,000 የወርቅ ሜዳሊያ አሸንፋለች። ቶኪዮ 2020 ላይ ደግሞ ሲፋን ሀሰን በ5,000 እና 10,000 የወርቅ ሜዳሊያ ማሸነፍ ትችላለች እና ሶስተኛው አትሌት መሆን ትችላለች ቢትሪስ ቼቤት ማለት ነው። ሲፋን ሀሰን ደግሞ ማሸነፍ ከቻለች እንግዲህ ባለፈው ቶኪዮ ላይ 5 እና 10,000 የወርቅ ሜዳሊያ አሸንፋለች። Back to back 10,000 ወርቅ ሜዳሊያ ማሸነፍ ትችላለች። ይሄም ከጥሩነሽ ጋር ተመሳሳይ ያደርጋታል። ጥሩነሽ 2008 ነው። 2012 ደግሞ የለንደን ኦሎምፒክ ላይ back to back 10,000 ሜትር የወርቅ ሜዳሊያ ማሸነፍ ችላለች። ከዛ በተጨማሪ ጥሩነሽ 2008 ላይ የወርቅ ሜዳሊያ በ5,000 አግኝታ ለንደን ላይ ደግሞ በ5,000 ነሐስ ነበር ያገኘችው። ይሄን የሚመስል ታሪክ ነው ልትጽፍ የምትችለው ሲፋን ሀሰን 10,000 ወርቅ ካገኘች፣ ምክንያቱም 5,000 ሜትር ነሐስ ስላገኘች ማለት ነው። ይሄን ታሪክ የመጻፍ አጋጣሚ ይኖራታል ማለት ነው። እንግዲህ አጓጊ ውድድር ነው የሚሆነው። ሌሎቹም የኛ የኢትዮጵያ አትሌቶች እድል ይኖረናል ብዬ አስባለሁ። እንግዲህ መልካም ውጤት እንዲገጥም እመኛለሁ። የመጨረሻ ሀሳብ ለመስጠት የዚህ የሁለት ርቀቶችን ከሁለትና ከዛ በላይ ያሉ ርቀቶች ላይ ተሳትፎ ማድረግን ሁልጊዜ ሳስብ እንደነ አሁን አሁን እንግዲህ እንደነ ጥሩነሽ አይነት፣ እንደነ ቀነኒሳ አይነት አስደናቂ አትሌቶችን፣ አስደናቂ አጨራረስ ያላቸው አትሌቶችን እያፈራን አይደለም። እንደነዚህ አይነት አትሌቶች በሌሉን አጋጣሚ 5ና 10 ሺህን ሯጮቻችንን ሁለቱን ርቀቶች እንዲሮጡ ከማድረግ ይልቅ 10,000 የሚሮጥ አትሌት 10,000ን ብቻ እንዲሮጥ አድርጎ 5,000 ተፈጥሮውም ብዙ ነገሩ እኔ ስረዳው ከ1500 ጋር የሚመሳሰል ነገር አለው ብዬ አስባለሁ። 1500 ላይ የበለጠ speed ን ከ endurance ጋር ይፈልጋል። Endurance እና speed ን balance ማድረግ ይፈልጋል 1500። 5000 ላይም ስንመጣ speed አስፈላጊ ነው። የ1500 speed በተለይ ደግሞ የመጨረሻዋ ፍጥነት ለ5000 ሊጠቅም ይችላል። 1500 ላይ ጥሩ የሆነ አትሌቶችን መፍጠር የምንችል ከሆነ እነዛን አትሌቶች የበለጠ 5000 እንዲሮጡ ማድረግ ብንችል ብዬ አስባለሁኝ። ከ10,000 ወደ 5000 ከማምጣት ይልቅ 10,000 የበለጠ endurance የሚፈልግ አይነት ውድድር ስለሆነ የ endurance አይነቱ more 10,000 የሮጡ አትሌቶች ወደፊት ወደ ማራቶን ሲሄዱ የበለጠ ውጤታማ ሊሆኑ ይችላሉ ብዬም ስለማስብ ማለት ነው። Unless በጣም exceptional የሆኑ ቅድም እንደጠቀስኳቸው እንደነ ቀነኒሳ፣ ጥሩነሽ አይነት አስደናቂ አትሌቶች ከሌሉም በቀር 1500 ላይ ጥሩ የሆኑ አትሌቶቻችንን ትንሽ endurance ኣቸውን ከፍ እንዲያደርጉ በማድረግ 5000ንም እንደዚህ አይነት ትላልቅ ውድድሮች ላይ ጨምሮ እንዲወዳደሩ ማድረግ ቢታሰብ ከ10,000 ወደ 5000 ከምናመጣ ማለት ነው። ይሄን አስባለሁ ብዙ ጊዜ። እንግዲህ እናንተ ምን ይመስላችኋል? እዚህ ጉዳይ ላይ ሀሳባችሁ የምትሰጡኝ ደስ ይለኛል። በተረፈ ለአትሌቶቻችን መልካም እድል እንዲገጥመን እንመኛለሁ። መልካም ጊዜ። አመሰግናለሁ።